ሰላም፣ እንዴት ናችሁ? የጸጋ ቹቹ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ላሳያችሁ የወደድኩት ምንድን ነው፣ በፊት የነበረኝን ክብደት ከእንግዲህ ካለኝ document ላይ ወይም ደግሞ ጋለሪ ላይ እየሰበሰብኩኝ ላሳያችሁ ነው። አሁን እዚህ ጋር እንግዲህ 82.55 ኪሎ ግራም በነበርኩ ሰዓት ይኸውላችሁ ምን እንደማክል፣ ይሄን ነበር የማክለው። እና እድሜ እንግዲህ ለ social media ይህንን በለጠፍኩ ሰዓት ነው እንግዲህ ሰዎች በጣም መወፈሬን ሲነግሩኝ የታወቀኝ እንጂ አልታወቀኝም ነበር በጣም። እና እንዲህ ነበር እንግዲህ። ከዛ በኋላ ቀስ ቀስ እያልኩኝ ያው አንዳንድ ጊዜ ከቤት ስትሆኑ ስትንቀሳቀሱ ስራ የሰራችሁ ይመስላችኋል፣ ላብ ሲያልባችሁ ወይም ደግሞ አንዳንድ ነገር ስትሰሩ በቃ አለ አይደለ የእንቅስቃሴ እያረኩ ነው ብላችሁ ታስባላችሁ። ግን የሚገባው እየተከማቸ ነው የሚሄደው። በዚህ ጊዜ እንግዲህ እንዳያችሁኝ ነው። ያው ቤት አጋዥ ባይኖረኝም ራሴ ብሰራ ግን ይኸውላችሁ እንደዚህ ነው ማክለው የነበረው። አሁን ግን እያልኩ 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 አሁን ያለሁበትን ደረጃ ደርሻለሁ። እንግዲህ ይህንን እንደምታዩት በጣም በጣም እንግዲህ ጉንጬን እዩት፣ ቦርጬ፣ እጄ፣ ጀርባዬ፣ ሁሉ ነገሬ በጣም እግሬም ራሱ በጣም ወፍራም ነበረ። እና ግን እግዚአብሔር ረዳኝና እንግዲህ እንድነቃ ሆንኩኝ። አንዳንድ ጊዜ ሳይታወቀን ነው። ሊያምርም እኮ ይችላል። ሰው ሲያያችሁ ሊያምር ይችላል። ቤተሰብ ደስ ሊለው ይችላል። እንደዚህ ግን አንዳንዴ ከጤና ጋር ራሳችሁን ማየት አለብን። ክብደት በጨመርን ቁጥር ጤናችን፣ እግራችን፣ ወገባችን፣ እንደገና ደግሞ እያንዳንዱ የሰውነታችን ክፍል ልብ ሊሆን ይችላል፣ ደማችን ሊሆን ይችላል፣ በጣም ያውከናል። እና ስለዚህ ውፍረት መጨመር ጉዳት አለው በጣም ሲሆን ማለት ነው። ከክብደታችንና ቁመታችን ጋር አብሮ ማሄድ ከሆነ ያ ጥሩ ነው የሚባል አይደለም። ስለዚህ እኔ ያንን አይቼ እንግዲህ እያየው ነበረ። እዚህ ጋር እንግዲህ perform እያረኩ ነበር፣ lip sync እያረኩኝ ነበረ። እና እሱን ሳይ አሁን ዛሬ ያየው እንትን ስል እንዴ ለራሴ ራሱ ታወቀኝ። በፊት እኮ እንደዚህ እንደሆንኩ አይታወቀኝም። አሁን ያለሁበት ግን በጣም ልዩነት ስላለው በጣም በቃ ልዩነቱ ታወቀኝ። አይገርማችሁ? እና ግን የሚገርማችሁ committed ከሆናችሁ ጥሩ ውጤት፣ ከኔ የበለጠ ውጤት ታገኛላችሁ። እኔ ግን on and off ነኝ። Exercise ኡን በየቀኑ ላልሰራ እችላለሁ። እኔ በአብዛኛው መስራት የምወደው exercise ጠዋት ጠዋት ነው። ጠዋት ጠዋት ደግሞ በአብዛኛው ልጄ ማለት ጊዜ እንድሰጠው ይፈልጋል መሰለኝ በጣም ያስቸግረኛል። እና ሲተኛ ማታ ደግሞ እኔም መተኛት እፈልጋለሁ፣ ከእሱ ጋር አጠገቡ መሆን እፈልጋለሁ። እና ያ ትንሽ struggle ነበር፣ on and off ነበረ። በየቀኑ መስራትና ቶሎ ለውጥ ማግኘት፣ አመጋገቤንም ለውጬ ማግኘት እፈልግ ነበረ። ግን ያ ሳይሆን ሲቀር ረዘም ላለ ጊዜ ትንሽ struggle ነበረ። ግን እንደዛም ሆኖ ሙሉ በሙሉ በሚባል ደረጃ ጥሩ ሁኔታ ላይ ነው ያለሁት አሁን። አሁንም ማለት ይቀረኛል። እኔ ያሰብኩት የእውነት ለመናገር ከ53 እስከ 61 ባለው ኪሎ ውስጥ ብሆን ብዬ ነው ያሰብኩት። አሁን ያለሁበትን አልነግራችሁም፣ ግን ፎቶ ላይ አሁን እስከምታዩት ድረስ ባለፈው ያሳየኋችሁ ድረስ ነው ማሳያችሁ። ምክንያቱም መቀነሴን አውቃለሁ። አሁን በራሴ በልብሴም በማረገውም እንቅስቃሴ እንደቀነስኩ አውቃለሁ። አያችሁ እዚህ ጋር እንግዲህ በሶስት አይነት ሁኔታ ነው ራሴን check ያረኩት የነበረው። ይሄ በመጀመሪያ ላይ የምታዩት የመጀመሪያው ገና ከመጀመሪያ በፊት የተነሳሁት ወይም ደግሞ የቀረጽኩት ቪዲዮ ነው። እዚህ መሀል ላይ ያለው ትንሽ የቀነስኩ ይመስላል፣ ግን ያው ነው። በጣም ፊቴን አይታችሁት ከሆነ በጣም ብስጭት ብያለሁ። ብዙ effort አውጥቼ ብዙ እንትን ብዬ ለምን የሚለው ነገር ነበረ እና በጣም ተናድጃለሁኝ።
እና ሶስተኛው ላይ ያለው ትንሽ ቀንሻለሁ። እዚህ ጋር ያያችሁ እንዲህ ነው። በቲቪ እያየሁኝ exercise sister ኤም አለች፣ እሷና እኔ አብረን እንሰራለን። በእንደዚህ አይነት ሁኔታ ነው። ሙሉን document አልያዝኩም፣ ምክንያቱም ሁሉንም አልቀርጽም፣ እየቀረጽኩ አላስቀምጥም። ይሄ ባለፈው ካሳየኋችሁ ሌላ ነው። ይሄኛው ከዛ በኋላ የሰራሁት ነው። አሁን እንግዲህ እዚህ ላይም ያው ነኝ ኪሎዬ፣ ግን ቅልጥፍናዬ ምኔ እየጨመረ ሄደ፣ እየተስተካከለ ሄደ። ከዛ በኋላ ነው ምግብ ቀይሬ በጥሩ ሁኔታ ላይ ያለሁት ማለት ነው። እና ምን ልላችሁ ነው፣ committed ሆናችሁ በየቀኑ የምትሰሩ ከሆነ፣ በሳምንት ወይም ደግሞ 4-5 ቀን የምትሰሩ ከሆነ፣ ከ30 እስከ 30 ደቂቃ እስከ 1 ሰዓት ባለ ሰዓት ውስጥ ብትሰሩ፣ አንዳንድ ጊዜ እንዲያውም ጥሩ effect ለማግኘት አንዳንዱ ጠዋትም ማታም የሚሰራ አለ። ያ የሚመቻችሁ ከሆነ ጥሩ ነው፣ አሪፍ ነው። ለመሰላችሁ መክሳት ብቻውን ምንም ጥቅም የለውም። ይሄ muscle ኣችን እንትን ማለት አለበት፣ መጠንከር አለበት፣ build መሆን አለበት። እና ለዛ ነው exercise የሚያስፈልገው። አመጋገብ diet ብቻ ምንም ማለት በተጨማሪ ነው እንጂ ዋናው exercise ነው። Exercise ካላደረግን ያው ያው ነው ብዬ የማምነው እና ከራሴ ስላየሁት ነው። እንዳልኳችሁ ባለፈው ቀደም ባለው ቪዲዮዎች ገብታችሁ ብታዩት ማለት ነው የተናገርኳቸው ነገሮች አሉ፣ እንዴት እንደሄድኩኝ process ኡ ማለት ነው። መጀመሪያ በምግብ ብቻ ነው፣ በሚጠጣ ነገር ብቻ ነው፣ exercise ሳላደርግ እና ደግሞ የምመገበውንም ምንንም መጠንም አልቀነስኩም፣ የምመገባቸውንም ነገሮች አልቀነስኩም። ያ ያ ነበረ። ለዛም ነው ቶሎ ለውጥ ያላመጣሁት እንጂ እንዲያውም አንዳንዶቹ በአንድ ወር ውስጥ እኮ 10 ኪሎ ይቀንሳሉ። እኔ ግን ቀስ እያልኩ ስለሆነ፣ እያቆምኩም ምንም እያልኩ ስለሆነ፣ በመደዳም ስላልሆነ በዚህ ሁኔታ ላይ ነው ያለሁት። አሁን ቀንሻለሁ፣ ግን የራሴ weight scale ፈልጌ ነው። አንዳንዴ የምንመዘናቸው ቦታዎች የተለያዩ ሲሆን fluctuate ያደርጋል። የቀነስን ላይመስለን ይችላል፣ ወይም ደግሞ ብዙ የቀነስን ሊመስለን ይችላል። ያ በአንድ weight scale ግን ሁሌ እንትን የምንለው የምንለካ ከሆነ ለውጣችንን እናውቀዋለን። ስለዚህ ያንን እየጠበቅኩ ነው። እንግዲህ ያንን አሳያችኋለሁ። እንግዲህ አሁን ምን እየሰራው መሰላችሁ? ከላይ ነው በጣም ጀርባዬ ከወገብ በላይ ባለው ሁኔታ ውስጥ ብዙ መቀነስ ፈልጋለሁ እና እሱን እያደረግኩ ነው። Generally ሳይሆን ከወገብ በላይ ያለውን exercise እየሰራው ነው እና እስቲ ለውጡን አሳያችኋለሁ። ይሄንን አሁን ይዩትና እንግዲህ ያው ረዘም ስለሚል ነው ይሄኛውን ትንሽ ያፈጠንኩት፣ ለዛ ነው። እንደምታዩት ያው ቤት ውስጥ ነው የምንሰራው። ሚዚ የምትባላለች እሷን እያየው ነው። ይሄ ደግሞ ባለፈው እንዳሳያችሁ 71 ኪሎ ሆኜ ነው። አሁን ግን ቀንሻለሁ። ያው ፎቶ ስላላየ ስላልተነሳውኝ ነው እንጂ አሁን ባለፈው ከ sister ጋር የጥያቄ የለም ያልመለሰ እንትን የሚለው እሱ ላይ አሁን ወደ ቀንሻለሁ 60 ቤት።